ሰላም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ እጅግ በጣም ደህና ነኝ። ትናንት ባልኩት መሰረት ዛሬ እንደገና ወደ እናንተ ጥያቄዎችን ይዤ ቀርቤያለሁ። ከተለያየ የዓለም ክፍል የመጡ ጥያቄዎችን ሁለት ጥያቄዎች አሉኝ። አንዱ ጥያቄ ሶስት ነው። አንዷ እህት የጠየቀችው ወደ ሶስት ጥያቄ ነው። ሌላም እንዲሁ ደግሞ አንድ ወንድም የጠየቀኝ ጥያቄ አለ። ጌታ ቢፈቅድ ዛሬ ለእነዚህ ጥያቄዎች ለመመለስ መልስ ለመስጠት ጥረት አድርጋለሁ። መጀመሪያ ግን እንጸልይ፣ እግዚአብሔር እንዲያስተምረን። እግዚአብሔር አምላካችን፣ አባታችን፣ መካሪያችን፣ ጠባቂያችን፣ በምንሄድበት መንገድ የምትመራን እረኛችን ሆይ እናመሰግንሃለን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ ልጅን በመስጠት የፍቅርን ታላቅነት የገለጽክልን አባታችን እግዚአብሔር አብ አባት ሆይ በናዝሬቱ በጌታ በኢየሱስ ስም ስምህን እናመሰግናለን። የወደድከን መስቀልም ላይ የሞትክልን ጌታ ኢየሱስ ተባረክ። እግዚአብሔር አምላክ ሆይ ተመስገን። አሁንም በዚህ ሰዓት አስተምረን፣ በተለያየ የዓለም ክፍል ያሉትን እህቶችን ወንድሞችን እኔንም አስተምረን፣ በማስተዋል በጥበብህ ወደ አንተ አቅርበን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ዛሬ ያሉ ጥያቄዎችን እንመለከትና ወደ ጥያቄዎች እንሄዳለን። ከዛ በኋላ ጥያቄዎችን አይተን መማር ያለብንን እንማራለን ማለት ነው። ዛሬም እንደ ትናንቱ ትናንት ያልኩትን ዛሬም እለዋለሁ። ይህን ነገር ሁልጊዜ እለዋለሁ። ለምን? ያለንበት ዘመን ስለሆነ ምን እንደምሰራ ለሰዎች፣ ምን እንደምቃወም፣ ምን እንደማይጥመኝ በእግዚአብሔር ቃል ያንን የግል መግለጽ አለብኝ። ያንን አነብና ወደ ጥያቄው እሄዳለሁ። ኤርምያስ 23:28፣ ህልምን የሚያልም ነቢይ ህልምን ይናገር። ህልምን የሚያልም ነቢይ ምንን ይናገር? ህልምን ይናገር። ቃሌ ያለበት ቃሌን በእውነት ይናገር። ገለባ ከስንዴ ጋር ምን አለው? ገለባ ከስንዴ ጋር ምን አለው? ህልም የሚያልሙ አሉ፣ ገለባዎች ናቸው። ቃሉን የሚናገሩ አሉ። እነዚህ ደግሞ ስንዴዎች ናቸው። ስለዚህ ምንም አይገናኙም ነው የሚለው። በመጨረሻው ቀን መንግስተ ሰማያት ስንዴ በማሳውን የዘራ ይመስላል። በኋላ ግን በስንዴው መካከል ደግሞ እንክርዳዱ በቀለ። ጌታ ሆይ፣ ንጉሥ ሆይ፣ የዘራው ስንዴ አልነበረምን? አዎ። እንዴ እንክርዳዱሳ? ጠላት ዘራው እና ቆራርጠን ነቃቅለን እንጣለው? አይሆንም። ይደጉ፣ አብረው ይደጉ። በኋላ ግን ገለባውን ወደ እሳት፣ ስንዴውን ወደ ቦታ ያደርጋለሁ። ስለዚህ ያንን ነው የሚናገረው። ይሄ እኮ ያንን ነው፣ ሌላ አይደለም። ይህንም ኤርምያስ የእግዚአብሔር ቃል አንድ ነው። ጌታ ኢየሱስም ተናገረው፣ በኤርምያስም በመንፈስ ቅዱስ ተነገረ፣ በሙሴም ተነገረ፣ በማንም ተነገረ። በመጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ቃል ያን ነው። ኤርምያስ 23:28 የሚያልም ነቢይ ሕልምን ይናገር፣ ቃሌም ያለበት ቃሌን በእውነት ይናገር፣ በእውነት ይናገር። ገለባ ከስንዴ ጋር ምን አለው? ገለባ ከስንዴ ጋር ምን አለው? ስለዚህ ገለባዎች አሉ። ገለባ አለ። ከገለባዎች ጋር አብሮ ደግሞ የሚጋልቡ አሉ። ዝም ብለው ያገኙትን ሁሉ የሚበሉ፣ የእግዚአብሔርን ቃል ማይፈትሹ ማይሉ፣ በጎንደር በእንትን በመንደር በየቦታው ነቢያት ያሏቸው የእግዚአብሔርን ቃል ዋጋ የማይሰጡት አሉ።
እግዚአብሔር እንዲህ ይላል አለ አንዱ፣ እትግሬ ላይ የተነሳውን ዘንዶ ቆርጬዋለሁ ይላል። አይ ሰራዊት ጌታ ትንሽ ደግሞ ኋላ ቆይቶ ምን አለ? መቼም አቀነባብሮ እንትን የሚሉ ፈልገው ጠብቀው የሚያመጡታል። እግዚአብሔር እንዲህ ይላል፣ መትቼው የነበረ ዘንዶ አሁንም አገግሟል፣ ገና ብዙ ጥፋት አለ ይላል። ይህን ሁሉ ተረት ተረት፣ ይህን ሁሉ ተረት ተረት ትቶ የሰው ልጅ የእግዚአብሔርን ቃል ለምን አይሰማም? ለምንድን ነው የእግዚአብሔርን ቃል ማይሰማው? ትውልድ ተረት ተረት የሚፈልገው ለምንድን ነው? የሕይወትን ቃል ወደ ጎን ትቶ የመንደር፣ የአማራ፣ የኦሮሞ፣ የትግሬ፣ የሽናሻ፣ የምናምን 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 በየጎጡ በየመንደሩ በየሰፈሩ እንትኑን የሚያበጀው። የሰራዊት ጌታ የሚያልም ነቢይ ህልምን ይናገር፣ የሚሰማም ይስማ። ያን ቃሌም ያለበት ቃሌን በእውነት ይናገር። ገለባ ከስንዴ ጋር ምን ህብረት አለው? ምን ህብረት አለው? ስለዚህ ስንዴዎች ልንሆን ተጠርተናል። ስንዴ መሆን የምትፈልጊ ስንዴ ሁኚ። ስንዴ መሆን የምትፈልግ ስንዴ ሁን። ገለባ ለመሆን መብት ነው። ምንም የሚከለክልህ የለም። ገለባው ሁሉ ገለባ ነው። የሚከለክልሽ የለም። የኔ እህት የለም፣ ተፈቅዷል። እርኩሱም ይርከስ፣ ጽድቁም ጽድቅን ያድርግ፣ እኔ ግን በተሎ እመጣለሁ ይላል የሰራዊት ጌታ፣ የሰራዊት አምላክ፣ የሰራዊት ንጉሥ ኢየሱስ፣ ኢየሱስ፣ ኢየሱስ። እመጣለሁ፣ እመጣለሁ፣ በተሎ እመጣለሁ ይላል። እና ይሄ ነው ማለት የምፈልገው። ብዙ ነው፣ ግን ደግሞ ብዙን ብዬ ከምጨርሰው ወደ ቃሉ ልሄድ። ብዙ ቢሉት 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 ያው ነው። ወደ ቃሉ እንሂድና የእህታችንን ጥያቄ አድምጠን ለጥያቄው መልስ እሰጣለሁ። ወገኖቼ አድምጡ።
ሰላም ይብዛልህ ወንድም አረጋ። ጌታ ኢየሱስ ዘመን ህይወትህን ይባርክ፣ አገልግሎትህን ይባርክ። አንድ ጥያቄ የሆነብኝ
ነው።
ነገር ስላለ ነው ወደ አንተ የመጣሁትኝ። ያ ምንድነው? በብሉይ ኪዳን ስለ ምግቦች ያወራል። ያም ማለት ክርስቲያኖች ሊበሉ የሚገባቸው ምግቦች ተጠቅሰዋሉ እና እነዛም ደግሞ ሾሆናቸው ድፍን የሆነ እርም እንደሆነ ተነግሯል። ዛሬስ በአዲሱ ኪዳን እንዴት ታየዋለህ? ኢየሱስ ክርስቶስ የመጣሁት ሕግን ልሽር አይደለም እንዲሁም ላጠብቅ ነው ብሎ ተናግሯል እና ስለዚህ የማቴዎስ መጽሐፍ ላይ ደግሞ ስናይ ከአፍ የሚወጣ እንጂ ወደ አፍ የሚገባ የሰው ልጅ እንደማያረክስ ራሱ ኢየሱስ ክርስቶስ ይናገራል። ይህንን ነገር እንዴት ታየዋለህ? ይህ አንደኛ ጥያቄ ነው። ማንኛውንም ነገር ደግሞ እንድንበላ ተፈቅዶልናል። ሁሉ እንድንበላ ተፈቅዶልናል፣ ሁሉ ግን አይጠቅምም ይላል ሐዋርያው ጳውሎስ። ይህም ብሎ ሲል ምን ለማለት ፈልጎ ነው? አይጠቅመንም ብሎ ሲል ያረክሰናል ለማለት ፈልጎ ነው ወይስ ዋጋ የለውም? እንዴት ነው? ይህንን እንደ ሁለተኛ ጥያቄ እንድትይዝልኝ እፈልጋለሁ። ሶስተኛውና የመጨረሻው ጥያቄ ስለ አሳማ እንዴት ትመለከታለህ? አሳማዎች እንግዲህ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቶች ጋር እየተዘዋወረ ወንጌልን ሲሰራ ወይም ወንጌልን ሲያስተምር፣ አጋንንትንም ሲያስወጣ፣ የታመሙትንም ሲፈውስ፣ ዓይነ ስውራንትንም ሲያበራ አንድ በበረሃ ውስጥ የሚኖር አጋንንት የሰፈረበትን ሰው አግኝቶ አጋንንቱ ኢየሱስ ክርስቶስን ባየ ጊዜ ይጨነቅና ይጮህም ነበረ። የእግዚአብሔር ልጅ ሆይ ወዴት እሄዳለሁ ብሎም ሲል አንተ ማን ነህ ሲለው ልየው ብሎ ተናግሯል አጋንንቱና ወደ አሳማዎችም እንዲገቡ ጌታ ኢየሱስ ሲያዘው እናያለን።
ስለዚህ እንግዲህ አሳማዎቹም አጋንንቱ ወደ እነሱ ገባ፣ እነሱም ወደ ገደል እንደሄዱ እንደ ውሃ ውስጥ ወደ እንደገቡ እንመለከታለን። ያም በመሆኑ አሳማ ዛሬ ክርስቲያን ቢበላ አይረክስም ወይ? አሳማ ይፈቀዳል ወይ ቢበላ ለክርስቲያን? እንዴት ታየዋለህ? ይህንን እንድታስረዳኝ በጌታ ፍቅር እጠይቃለሁኝ። ህይወት ዘመን ይባረክ። በጌታ ፍቅር ባለ ጊዜ ጥያቄን እንደምትመልስ አምናለሁ። ዘመን ህይወት አገልግሎት እየተባረከ ይሁን። መልካም ጊዜ እመኝልሃለሁ። የእግዚአብሔር ሰላምና ምሕረት ከአንተ ጋር ይሁን።
አሜን። እህታችን ጋርም ይሁን ከሁላችሁ ጋርም ይሁን። ጥያቄውን እንግዲህ ሰምታችሁታል። ሶስት መሰረታዊ ጥያቄዎች ናቸው። ሁሉንም በአንድ ላይ እንትን እላቸዋለሁ። ምክንያቱም በብሉይ ኪዳን ዙሪያ የብሉይ ኪዳን ስርዓቶች፣ የብሉይ ኪዳን ወጎች፣ የብሉይ ኪዳን ይካሄዱ የነበሩትን ነው እንትን የምንለው። በዚህ ዙሪያ ይሄ ቀላል ጥያቄ አይደለም እህታችን የጠየቀችው። ጌታ ቢፈቅድ ወደፊት ሰፋ አድርጌ እኔም ደግሞ ይህንን ጉዳይ ወደፊት ሰፋ አድርጌ እንትን እለዋለሁ። በተለይም ሙስሊሞች እና ሌሎችም ደግሞ የእግዚአብሔርን ቃል እንደሚቃረን በብሉይ ኪዳን እንዲህ ይል ነበር ቀርቷል፣ በብሉይ ኪዳን እንዲህ ይል ነበር ተሽሯል፣ የብሉይ ኪዳን ተሽሯል የሚሉ አሉ። እንዳውም የሚቀጥለው ጥያቄ አንድ ወንድም የጠየቀውን እንደዛ ነው፣ ተሽሯል ነው የሚሉት አስተማሪው ራሱ በአንድ በአውሮፓ ሀገር የሚኖር አስተማሪ ነው። ተሽሯል፣ የብሉይ ኪዳን ያ የድሮ ነው፣ የድሮ የኛ ስርዓት አይደለም የሚል ነው። እና በአጠቃላይ የእህታችን ጥያቄ በመውሰድ በመመልከት የብሉይ ኪዳን ብሉይ ኪዳን ምንድን ነው? ለምሳሌ የተሻረ ቃል አለ ወይ? በአዲስ ኪዳን በብሉይ ኪዳን የተሻረ አለ? ተሽሯል ወይ? እንዴትስ ይሻራል? ጌታ ኢየሱስ ክርስቶስ ከሕግ አንዷንም ልጥል አልመጣሁም ልፈጽም እንጂ ብሎ ጌታ ኢየሱስ ይናገር። ነገር ግን ተሽሯል ወይ? ብዙ የሚደረጉ የነበሩት አሁን ክርስቲያኖች ማናረጋቸው አሉ። የሴት ልጅ የመንጻት ስርዓት ለምሳሌ ስንቱ ተነግሮ የናዝራዊ ስርዓት፣ ናዝራውያን የሚያደርጉት ስርዓት ባለፈው ጥናት ስናደርግ የናዝራውያን ስርዓት፣ ደም ያ የመንጻት ስርዓት ነው። እሱም ራሱ የቤተ መቅደስ መብራቱ ሌትም ቀንም ለዘላለም ይበራል። አሁን ይበራል እንዴ? እግዚአብሔር ለዘላለም ይበራል ካለ እንዴት አይበራም? አሁን ሁሌ ይበራል ነው የሚለው። እና በብሉይ ኪዳን ብዙ የነበሩ እኛ የማናረጋቸው ነገሮች አሉ። ተሽረው ነው። ብሉይ ኪዳን ተሽሯል ወይ? የትኛው ነው የተሻረ? የትኛው ነው ያልተሻረ? ከተሻረ ለምን? እንዴት ነው የምትረዱት? እንዴት ነው መጽሐፍ ቅዱስን የምንረዳው? ብዙ ሰው ብዙ አስተማሪ ፍጹም እንደሚገባ አልተረዳውም። የእግዚአብሔር ቃል መጽሐፍ ቅዱስ አልተሻረም። አንድም የተሻረ የለም። አንድም የተሻረ የለም። የተሻረ አንድም ነገር የለም። ነገር ግን ተፈጸመ፣ ፍጹም ሆነ፣ ተፈጸመ። አሁን ጌታ ኢየሱስ ክርስቶስ ሕግን ሊሞላ ነው የመጣው፣ ሊያስተካክል ነው የመጣ። ሕግን በቃ እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ይህንን ይህንን ብሎ ሊያስተካክል ነው የመጣው ኢየሱስ ክርስቶስ ሕግን እንደዛ አንዱ የመጣበት ብለው ሰዎች ይላሉ። ኢየሱስ የመጣው ሕግን ሊሞላ ነው፣ ፍጹም ሊያደርገው ነው። አሁን እንግዲህ ሕግን ፍጹም አረገ ሲባል ብዙ ትርጉም አለ በዛ ውስጥ የምናየው። ሕግን ሊፈጽም ነው፣ ፈጸመ። ለምሳሌ ወደ ቤተ ክርስቲያን ወደ ቅድስት ማርያም ይዛው ህዳ በሚገረዝበት ጊዜ ዋኖስ፣ ሁለት ዋኖሶች ምናምን ይዛ የሕግን ስርዓት ከሕግ በታች ሆኖ መጣ። ያ ሌላ ነው፣ ያ ሌላ ነው። ሕግን ፍጹም ሊያደርገው ነው የመጣ ጌታ ኢየሱስ። ምንድን ነው? ሕግ ፍጹም አልነበረም። ያለ ኢየሱስ ክርስቶስ ሕግ ፍጹም ሊሆን አይችልም። ሕግ ፍጹም የሚሆነው በጌታችን የሕግ ፈጣሪ፣ የሕግ አድራጊ፣ የሕግ አስተማሪ። ማንንም አስተማሪ ብላችሁ አትጥሩ። አስተማሪያችሁ አንዱ እሱ መሲህ ነው።
ብሎ ጌታ ኢየሱስ በማቴዎስ 22 ላይ ተናግሯል። የሕግ ፈጻሚ አድራጊ የሆነው ኢየሱስ ክርስቶስ ሕግን ፍጹም ፍጹም ሊያደርገው ነው የመጣው። ለምሳሌ ያለ ኢየሱስ ምንም ሊሆን እንደ ሕግ ራሱ ችግር እንደነበረበት መረዳት እንችላለን። እንዴት ነው የምንረዳው? 19 ዕብራውያን 19 9 እስከ 19 እስከ 20 ሙሴም በትእዛዛት ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉርም ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው። የምን ደም? የኪዳን ደም። ወዴት ነው የሚያሳየን? ሊመጣ ወዳለው ደም ነው የሚያሳየን። ሊመጣ ወዳለው ወደ ጌታችን ወደ ክርስቶስ ደም ነው የሚያሳየን። እና የክርስቶስ ደም ምን እንደሆነ ነው መረዳት የምንችለው፣ ለእኛ ብቻ ሳይሆን ለእግዚአብሔር ቃልም ራሱ፣ ለእግዚአብሔር ቃል፣ ለእግዚአብሔር ሁለንተናዊ ሁኔታ ዓለምን በክርስቶስ ነው የሚጠቀልለው ሲል እዚህ ጋር ይሰጠናል። መብራሪያ ይሆንናል፣ መረዳት ይሆንናል። እግዚአብሔር ስሙ የተባረከ ይሁን። ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። በምኑ? በሕዝቡ። Okay፣ ህዝቦችስ ሊነጹ ነው፣ የመንጻት ስራ ሊያረጉ ነው። መጽሐፉ ለምንድን ነው? ለምንድን ነው መጽሐፉ? መጽሐፉ ለምንድን ነው ሙሴ የመንጻት ስርዓት ሲያደርግ መጽሐፉን ደም የረጨው? መጽሐፉም ፍጹም የሆነው፣ ሙሉም የሆነው፣ እንከን የሌለበት የሚሆነው፣ ፍጹም የሚሆነው ኢየሱስ ክርስቶስ ሲመጣበት ነው። የኢየሱስ ክርስቶስ መምጣት ነው መጽሐፉን ፍጹም የሚያደርገው። ለምሳሌ አንድ ነገር መቼም ዝም ብዬ በማየው ነገር እማራለሁ። ለምሳሌ የሆነ ነገር download ታደርጋላችሁ አይደል? Download ስታደርጉ ምንድን ነው 20% ምናምን ምናምን ይላል ይላል ይላል፣ 90 ይላል፣ 99 ይላል። 99 ላይ ብሎ cancel ብታረጉት እስከ 99 ያለውን save ያደርገዋል ወይስ ከንቱ ነው የሚሆነው? ከንቱ ነው የሚሆነው። እስከ መጨረሻዋ ድረስ እንትን ካላላችሁ። ኢየሱስ የሕግ መጨረሻው ነው፣ የሕግ መደምደሚያው ነው። ከኢየሱስ ክርስቶስ ውጭ በሕግ ውስጥ መሐመድን በሉት፣ ሪሽናን በሉት፣ ቡድሃን በሉት ማንም ሊገባ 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 አይችልም። ኢየሱስ የሕግ ራሱ ሙላት፣ ሕግ ሙሉ የሆነበት፣ ሕግ ፍጹም የሆነበት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ ሕግን ፈጸመው፣ ተፈጸመ ብሎ ጌታ ሲል ሕግን ፍጹም አደረገው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕግን ምን አደረገው? ፍጹም አደረገው። ስለዚህ በብሉይ ኪዳን የሚበሉ ነበሩ። የሚበሉ ለምሳሌ መብራቱን ወደ መብራቱ አይጥፋ ሌትም ቀንም ሁሌ ይበራል ይላል በእግዚአብሔር ቤት ውስጥ። ማን ነው አሁን መብራቱ? ኢየሱስ ነው። የዓለም ብርሃን የሆነው፣ የሰዎች ብርሃን የሆነው ያነ ድሮ የቤተ መቅደስ ብርሃን ነው። ለእግዚአብሔር ቤት ብርሃን ይሰጥ የነበረው። ቤቱ ሲበራ ይህቺ መብራት ናት። አሁን ለምሳሌ እኔም እንደናንተ ጋር እንትን እንድል እቺ መብራት ብትጠፋ ትጠፋለች። የእግዚአብሔር ቤት ውስጥ ብርሃን የነበረው ምድራዊ መብራት ነበር። አሁን ግን ያ በእግዚአብሔር ምን አደረገው? በአዲስ መብራት የቀጠለ ለዘላለም ማንም ሰው ማይገባበት ምን ማይልበት የኢየሱስ ብርሃን በእግዚአብሔር ቤት ላይ በራ። አንተ የምትተኛ ከሙታን ተለይተህ ተነሳ፣ ክርስቶስ ያበራልሃል። ክርስቶስ ያበራልሃል። ለሞቱት ሁሉ እየተነሱ በእግዚአብሔር ቤት ውስጥ ብርሃን የሚሆንላቸው ጌታ ኢየሱስ ነው። ስለዚህ ብርሃኑ ነው። እንዲያውም በመጨረሻው ምን ይላል? የእግዚአብሔር ቤተ መቅደስ የእግዚአብሔር የሰማያዊቱ ፀሐይም የጨረቃም ብርሃን አያስፈልጋትም፣ በጉ ራሱ ብርሃኗ ይሆናልና። ስለዚህ ተመልከቱት፣ ምን አለ? ተፈጸመ። በማን ተፈጸመ? በኢየሱስ ክርስቶስ። ኧረ እነዚህ ክርስቲያኖች በድሮ ጊዜ እኮ በቤተ መቅደስ ብርሃን ይበራ ነበር፣ አሁን ግን ሻሩት። ተሽሮ ነው? ኧረ አልተሻረም፣ አንተ የመረዳት ነው፣ ያንተ አጉል መረዳት እንጂ አልተሻረም። ሰው የሚያበራ የነበረውን የእግዚአብሔር ልጅ አበራው። መገረዝ ለምሳሌ ሙስሊሞች አሁን የሚከሱት ነው። መገረዝ መገረዝ ተገረዙ ብሏል እግዚአብሔር ብሏል። ህግ ነው፣ ህግ ነው። ለምን ቀረ አሁን? የልብ መገረዝ መጣ። በሰው እጅ ያልሆነ መገረዝ፣ የልብ መገረዝ። የስጋ መገረዝ ምንድን ነው? ለልብ መገረዝ ጥላው ነው። ዋናው አካሉ ልባችን፣ ውስጣችን የክፋታችን ሸለፈት ቆራርጦ አውጥቶ በቃሉ የሚጥል የሰራዊት ጌታ እግዚአብሔር ያን ነው። አሁን ተሻረ እንዴ መገረዝ? አልተሻረም። ተተካ፣ በበለጠ ተተካ። በምን? በልብ መገረዝ፣ በልብ መገረዝ፣ በውስጥ መገረዝ። ተሽሯል? አልተሻረም። ተፈጸመ፣ ፍጹም ሆነ፣ ሙሉ ሆነ። ስለዚህ እነዛ የሚበሉና ማይበሉ ተብለው ነበሩ። ለምሳሌ በብሉይ ኪዳን እህታችን የጠየቃቸው የሚበሉና ማይበሉ እነዛ ምሳሌዎች ናቸው። ምሳሌ ሊመጣ ላለው ምሳሌ ነበሩ። የኛ ምሳሌዎች እኮ ናቸው። ጴጥሮስ በአንድ ወቅት ይህ መጣበት። ተርቦ ተመስጦ በጸሎት ላይ እያለ፣ እርቦት እያለ እግዚአብሔር ከሰማያት አራት የተለያዩ እንስሳት ልክ በብሉይ ኪዳን የተጠቀሱትን እነዛን ሁሉ ሰብስቦ ብላ አለው። ኧረ እኔ አይሁድ ነኝ፣ ከሕፃንነቴም ጀምሮ የረከሰ ነገር ወደ አፌ ገብቶ እኔ የሰራዊት ጌታ እግዚአብሔር ብላ እልሃለሁ አለው። ኧረ እንዴት አድርጌ ነው እኔ የምበላው? አልበላም አለው። ወሰደው። ዙሮ መጣ። ብላ። No፣ አልበላም። በኋላ ተወሰደበት። ከተወሰደበት በኋላ እግዚአብሔር ትርጉሙን ሊሰጠው ስለፈለገ መልእክተኞች ላከ። ወደ ቆርኔሌዎስ ትሄዳለህ። ለካስ የሚናገረው እግዚአብሔር የአሕዛብ ምሳሌ ነው። እነዚህ ሸሆናቸው እንትን ያላለ የምን ምሳሌዎች? የአሕዛብ ምሳሌዎች ናቸው። የተጣሉ ምናምን ቆሻሻዎች ምሳሌ ናቸው። ምሳሌ አድርጎ ነው እግዚአብሔር ሲጠቀምበት የነበረው። ዋናው አሁን ዛሬ ለምንድን ነው ጌታ ኢየሱስ እሪያዎች ዛሬ የሉም እንዴ? አሳማዎች የሉም እንዴ? ሰዎች ነው አሁን አሳማ የሆኑት። ሰዎች በአሳማ ይመሰላሉ። የከበረውን ዕንቋችሁን በአሳማዎች ፊት አትጣሉ። አሳማው እዛ ነው እንዴ? አይደለም። አሳማ የሆኑ የምንም የረከሰ ህይወት ያላቸው ምሳሌ ነው። ምሳሌ የሆኑ ሰዎች ናቸው። እሪያ ወደ እንትኗ ትመለሳለች። እንደዚሁ ደግሞ ሰዎች እነዛ ምሳሌ ነው። እግዚአብሔር እባብ ሲል ምሳሌ ነው። ዋናው እባብ ዲያብሎስ ነው። ሌባው፣ ሰይጣን፣ ገዳይ፣ መርዘኛው፣ ሾለክላኪያው እሱ ነው። ዋናው ይሄ ነው እና ምሳሌ የነበሩ ናቸው እነዛ። ዛሬ ያ አይደለም። አሁን ምግብ አይደለም ነው የሚለው። ምግብ አይደለም ሰውን የሚቀድሰው፣ ምግብ አይደለም፣ የምግብ ስርዓት አይደለም፣ የዘላለም ህይወት እንጂ፣ የዘላለም ህይወት እንጂ። የዘላለም ህይወት እንጂ። ምን ይለናል? ለምሳሌ አንዱ የጠየቀችው ሁለተኛ ጥያቄ ላይ እህታችን የጠየቀችው መብል ሁሉ ተፈቅዶልናል፣ ግን እንትን አይለንም፣ አይጠቅመንም፣ ያረክሰናል። ያን ለማለት ነው። ተፈቅዷል፣ ግን ብንበላው አይጠቅመንም፣ ሊያረክሰን ይችላል ማለቱ ነው። አንደኛ ቆሮንጦስ ምዕራፍ 6 ቁጥር 13 መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። ስጋችን የተቀደሰ መሆን አለበት። በምንኖርበት ማለት አካላታችን፣ ብልታችን ለእግዚአብሔር ክብር ነው፣ ለዝሙት፣ ለርኩሰት፣ ለከንቱነት አይደለም። መብል መብል አይደለም። እኛ የምንኖረው በቅድስና እንድንኖር እንጂ በምንበላው አይደለም። ምንበላው ምንጠጣውማ ሁሉም ይጠፋል። ሆድም ራሱ የሚበላው ምድራዊ ሆድ ይጠፋል።
ምግቡም ሆዱም ይጠፋል ተያይዞ። ነገር ግን አይጠቅመንም። ያን አይጠቅመንም ሲል ለመዳን ለሰማያዊ ነገር የምንበላው ነገር ሁሉ አስተዋጽኦ የለውም። ነቢዩ ኢሳ የእስላሞች ሐሰተኛው ነቢይ ነቢዩ ኢሳ እንደሚለው መብላት መጠጣት ነው ሰውን የሚያድነው እንደሚለው ሳይሆን ጌታችንና መድኃኒታችን እውነተኛው ኢየሱስ እንደሚለው ሰውን የሚያረክሰው ሆዱ እዳር ይሆናል። ሆድ የሚገባው አይደለም። ያማ እዳር ይሆናል፣ ይወጣል፣ ይወድቃል፣ ይጣላል። ምንም አይደለም። ሰውንስ የሚያረክሰው በውስጥ ያለው በልቡ መዝገብ ውስጥ ያለው ያን ነው የሚወጣው። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ስካር፣ ይሄ እነዚህ ሰው መግደል፣ እነዚህ ከልብ የሚወጣው ያን ነው ሰው የሚያረክሰው። ስለዚህ መብል ለሰው ይጠቅመናል። ለአገልጋዮች ስጋ ያለ መብል አይኖርም። ነገር ግን ደግሞ ለሰማያዊ ለደህንነቴ መብል ምንም ዋጋ የለው። ይህንም በላው፣ አሳማ በላው፣ ምን በላው፣ ምን በላው፣ ምን በላው፣ ምንም ምንም እንትን የለው። እና እግዚአብሔር እንደዚህ ነው። የእግዚአብሔርን ቃል ስናይ እግዚአብሔር ተፈጸመ። አሁን አሳማ አሳማ ሲል ሰዎችን ነው። እንደውም እግዚአብሔር ከሰው ከአሳማዎች ከሚበሉ ከአሳማው ስጋ ሳይሆን ከሰው አሳማዎች ተጠንቀቁ ነው የሚለው። ከሰው አሳማዎች፣ ሪያዎችን ለምሳሌ ጌታ ኢየሱስ ክርስቶስ እህቷ የጠቀሰችው ወጥተው ወጡ ሪያዎች ከሰው ሰይጣን ከሰው ወጣ፣ እርኩሳን መናፍስት ወደ ሪያዎች ላካቸው። አሁንም ያው ነው። ከሰዎች ወጥቶ እርኩስ መንፈስ ወደ ሰዎች ነው የሚሄደው። ኢየሱስ ክርስቶስ ሲያስወጣው ምን አለ ጌታ ኢየሱስ ክርስቶስ? እርኩስ መንፈስ ከሰው በወጣ ጊዜ ያ ሰው ንጹሕ ይሆናል፣ ይታጠባል፣ ይታደሳል። ምን ይላል? ያ እርኩስ መንፈስ ግን ይዞራል ይዞራል። ምናልባት ወጥቼ የሄድኩበት ታድሶ ታጥቦ ይሆነን? ምናልባት ያ ሰው የወጣሁበትን እንደ ያ ሰውዬ ሐሳቡን ቀይሮ ይሆንን እያለ ከመጣና ካገኘው ቀይሮ ካገኘው ሰባት እጥፉ ነው ይገባበት። ለዛ ሰው ኋለኛው የከፋ ይሆናል። ሪያዎች የሪያዎች የርኩሳን መናፍስት እንትን ምሳሌ ማደሪያ ናቸው። ዛሬ ሰዎች ናቸው ማደሪያ። ዛሬ ሪያ ውስጥ ኦፕሬሽን ብታደርጉት ምን ብትሉት አይገኝም። በሪያ ውስጥ ክፋት በሪያ ውስጥ አይደለም ያለው፣ በሰው ላይ ነው ያለው። ሰይጣን የነበሰው በሰው ልብ እንጂ በሪያ ልብ አይደለም። ግን እነዛ ምሳሌዎች አድርጎ እግዚአብሔር አስቀመጣቸው። ስለዚህ ሰውን የሚበላው አያረክሰውም። ሰውን የሚያረክሰውስ ከልቡ የሚወጣው በልቡ ውስጥ የሚበላው የመንፈስ የስጋ የአስተምሮቱ ነው የሚያረክሰው። የሚበላው የሚማረው ትምህርት ያ ሁሉ ያረክሰዋል፣ ያጠፋዋል፣ ያጠፋዋል። ሰውን የሚያረክሰው ያን ነው። የሰይጣን ትምህርት፣ የአጋንንት ትምህርት፣ ሃይማኖታዊ ወግ፣ ሃይማኖታዊ ስርዓት የሚማር ከሆነ ይሞታል፣ ይሞታል፣ ይረክሳል። ሪያ ነው የሚሆነው እሱ እንደዛ ነው የሚሆነው። ስለዚህ ብሉይ ኪዳን አልተሻረም፣ ተፈጸመ፣ ተፈጸመ። በዛ በብሉይ ኪዳን የሚደረጉ የነበሩት አንደኛ እንግዲህ ሞራላዊ ህጎች አሉ። ለምሳሌ ህጎች አትግደል፣ አታመንዝር፣ እነዚህ ተሽረዋል። No፣ ሞራላዊ ህጎች አሉ፣ ዛሬም አሉ። የባልንጀራህን ሚስት አትመኝ፣ ባልንጀራህን ሀብቱን፣ ንብረቱን፣ ባሪያውን፣ ምኑ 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 አትመኝ፣ አትመኝ፣ አትመኝ አለ። ይሄ ሞራላዊ ስርዓታዊ ህጎች ደግሞ አሉ። ስርዓታዊ ህጎች ምንድን ናቸው? ስርዓታዊ ህጎች የመንጻት ስርዓት፣ የመታጠብ ስርዓት፣ የመስዋዕት ስርዓት ብዙ ብዙ አሉ በዛ ውስጥ ያሉ። እነዛ ህጎች ተፈጸሙ። በማን? በጌታችን ኢየሱስ ክርስቶስ። ፋሲካችን ታርዷልና ፋሲካውን እናደርግ እንረድ። ለምሳሌ ፋሲካ ድሮ አይሁዳውያን ፋሲካ ብለው በደሙ ደሙን እንርጨው በሩ ላይ በጋርደን እንረጫለን። አንረጭም። ለምን? ተፈጽሟል። በማን? ክርስቶስ ፋሲካችን ጌታ ኢየሱስ ታርዷልና እውነተኛው ፋሲካችን እሱ ነው። ይሄ ነው ተፈጸመ። ፍጹም የእግዚአብሔር ቃል ፍጹም የሆነው በጌታችን በመድኃኒታችን በተስፋችን በኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ነው። ስለዚህ ሕግን በዚህ መልክ እናየዋለን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ። እንግዲህ ከሞላ ጎደል ጥር ባለመልኩ ለእህቴ መጽሐፍን እኮ ብንመረምረው ብዙ ነገር አለው። ይህ ያቀረበችው ጥያቄ በጣም ብዙ ነው፣ እያንዳንዱ የገባው ነገር ግን ደግሞ ብዙዎች ጥያቄዎች አሉ። ለእነሱም ደግሞ መልስ ለመስጠት ስል አሳጥረዋል እና ከሞላ ጎደል እህቴን ይህ መልስ ሊሆናት ይችላል ብዬ አምናለሁ። በተረፈ ግን YouTube ላይ ያለውን ተመልከቱት፣ ተመልከቱ። ሞልቷል። በጣም ብዙ ነው። በጣም ብዙ ነው ወገኖቼ፣ ብዙ ነው። ግቡ፣ ተማሩ፣ የእግዚአብሔርን ቃል እወቁ፣ በእግዚአብሔር ቃል ኑሩ። ህልመኞች አትሁኑ፣ በህልም አትኑሩ፣ በእውነተኛ ቃል ተመላለሱ። ጌታ እግዚአብሔር ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ቻው።